ምድራችን ላይ ወንጀለኞች የሚቀጡበት ወይም ከባህሪያቸው እንዲታረሙ የሚደረግበት እስር ቤት እንደየሀገሩና እንደየማህበረሰቡ የሚለያይ ሕገ ደንብ ይኖራቸዋል። ይኸውም አንዳንድ እስር ቤቶች ከመጠን ያለፈ ኢሰብአዊ በደል በእስረኞች ላይ የሚደርስ ይሆናል። ይህም እስረኞችን ለከፍተኛ ስቃይና እንግልት ይዳርጋል። በተቃራኒው ደግሞ አንዳንድ እስር ቤቶች ከእንክብካቤያቸው አልፈው ከመዝናኛ እስከ night club፣ ከ night club እስከ ጂም ቤት በማከል እስረኞችን ፈታ ድልቅቅ አድርገው ሲያኖሩ፣ አይ ትምህርት ይሻለኛል የሚል እስረኛ ደግሞ በፈለገው የሙያ ዘርፍ በዲግሪ አስመርቀው ይለቁታል። እኔም ከነዛ አስገራሚና የምድራችን ቅንጡ እስር ቤቶች መሃል ጥቂቶቹን ላስቃኛችሁ። በመላው ዓለም ከ40 በላይ የሚሆኑ ቅንጡ የተባሉ እስር ቤቶች ይገኛሉ። በቬንዙዌላ፣ ቻይና፣ ኖርዌይ እንዲሁም በአህጉራችን አፍሪካ የሚገኘው አስገራሚ እስር ቤት ላስቃኛችሁ። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ ይሁኑ። አራተኛ፣ ሉዚራ Prison። ይህ እስር ቤት በአህጉራችን አፍሪካ ከሚገኙ እስር ቤቶች አስገራሚ እንዲሁም የሙያ ማሰልጠኛ ትምህርት ቤት በመባልም ይነገርለታል። እስር ቤቱ ከግብርና እስከ አናጢነት፣ ከአናጢነት በተለያየ የሙያ ዘርፎች በዲግሪ አስመርቆ የሚያስወጣ ሲሆን አብዛኛው ወንድ ታሳሪዎችም በማህበረሰቡ ዘንድ በሙያቸው የተመሰከረላቸው አናጢዎች ይሆናሉ። አንድ ታስሮ የወጣ ሰው ሉዚራ እስር ቤት በአንድ ሙያ እንደሰለጠነ ከተናገረ ያለምንም ተጨማሪ ጥያቄ ስራውን እንዲሰራ ይደረጋል። የኡጋንዳ ዋና ከተማ የሆነችው በካምፓላ ናካዋ ሉዜራ በተሰኘ መንደር የሚገኘው ይህ እስር ቤት ከ8500 በላይ ታሳሪዎችን የማኖር አቅም ያለው ነው። እንደው ለማጠቃለያ ያክል ወደዚህ እስር ቤት አንድ ወንጀለኛ ከገባ በፈለገው የሙያ ዘርፍ ራሱን አሰልጥኖ የመውጣት እድል ያለው ሲሆን ከ7000 በላይ ከእንግሊዝ ሀገር የመጡ መጽሐፍቶች የሚሞላበት library ያካተተ ነው። ሶስተኛ፣ ኩንቼንግ Prison። ቻይና ለወንጀለኛ በምትሰጠው ልዩ ቅጣት የምትታወቅ ሀገር ብትሆንም ፍትሃዊ የሆነ የወንጀለኞች ማቆሚያ እስር ቤት አቋቁማለች። ይህ እስር ቤት እንደ ሌሎች ሀገራት በቅንጡነቱ በንጽጽር ባይቆምም እንደ ቻይና ባሉ ወንጀለኞችን ከሚቀጡ ሀገራት ጋር ሲነጻጸር ይህ እስር ቤት ፍትሃዊና የቻይና ቅንጡ ወህኒ ቤት ነው። በ1958 በሶቪየት ህብረት እርዳታ የተገነባ ሲሆን ለብዙ አስርተ ዓመታት በሚስጥራዊነት ሳይታወቅም ቆይቷል። በመጀመሪያ ሲገነባ ለፖለቲከኞች ታስቦ የተገነባ ሲሆን አሁንም ድረስ የሀገሪቱ ፖለቲከኞችና ባለስልጣናት እንዲሁም በተለያዩ ወንጀሎች የተከሰሱ እስረኞች ይገኙበታል። እስረኞቹ ምግብ ሲመገቡ እንደየደረጃቸው በቀን 3 ጊዜ ይመገባሉ። ማለትም ባለስልጣን የሚሰጠው ሾርባና ለተራ ሰው የሚሰጠው ሾርባ ውፍረት መጠን በእጅጉ ይለያያል። ከምግብ አቀራረብ ጀምሮ እስከ ሻወር አሰጣጥ ለእስረኞች አሪፍ እንክብካቤ ቢሆንም ለባለስልጣናት የተለየ እንክብካቤ ይደረጋል። በእስር ቤቱ አዲስ ታሳሪ ሲገባ ሲጠራበት የነበረው ስም ተሰርዞ በቁጥር መጠራት ይጀምራል። ይህም ሁሉንም እስረኞች በቁጥር ለመለየት ያስችላቸዋል። ቁጥሩ ሁለት ክፍሎችን ያቀፈ ሲሆን የመጀመሪያው ሁለት አሃዞች እስረኛው ወደ ኪንቺንግ እስር ቤት የገባበትን ዓመት የሚያመለክት ሲሆን ቀሪዎቹ አሃዞች ደግሞ ተራ ቁጥራቸውን ይወክላል። ለምሳሌ የአንድ ታሳሪ የመለያ ቁጥር 9277 ከሆነ እስረኛው በ1992 ወደ እስር ቤቱ እንደገባና በገባበት ዓመት 77ኛ ታሳሪ እንደሆነ ይገልጻል። ሰራተኞቹም ቢሆኑ በስም መጠራራት የተከለከለ ሲሆን በምትኩ ዳይሬክተር፣ ተቆጣጣሪ፣ ጠባቂ ባሉ የሥራ ማዕረጎቻቸው እንዲጠራሩ ይገደዳሉ። ሁለተኛ፣ ሳን አንቶኒዮ Prison። በቬንዙዌላ ማርጋሪታ ደሴት ላይ የሚገኘው ይህ አስገራሚ እስር ቤት በውስጡ ከ2000 በላይ ታሳሪዎች ሲኖሩ አብዛኛው ታሳሪ ከአደንዛዥ እጽ ጋር የተያያዘ ፋይል ያለው ነው። ሳን አንቶኒዮ እስር ቤት ይብዛም ይነስም መሳሪያ የታጠቁ ጠባቂዎች ቢኖሩትም እስር ቤቱን የሚያስተዳድሩትና የሚመሩት ባለሀብት እስረኞች አሊያም ኃይል ያላቸው ታሳሪዎች ናቸው። ይህ እስር ቤት በማታ የሚከፈት night club እንዲሁም በቀን የመዋኛ ገንዳ ጨምሮ የተለያዩ መዝናኛዎችን ያሉት ሲሆን ወንድ ታሳሪዎችና ሴቶች የየራሳቸው የሆነ መኖሪያ ቦታ ቢኖራቸውም በ night club ውስጥና በመዝናኛ ስፍራ አንድ ላይ ተደባልቀው መዝናናት ይችላሉ። በዚህም ሳን አንቶኒዮ እስር ቤት የምድር ገነት እየተባለም ይጠራል። በተጨማሪም እስረኞች ስልካቸውን ይዘው መግባት የሚችሉ ሲሆን ሳን አንቶኒዮ እስር ቤት በጣም ጸጥ ያለና ሰላም የሰፈነበት እስር ቤት በመባልም ይታወቃል።
አንደኛ፣ ሃሊደን Prison። መገኛውን በኖርዌይ ያደረገው ይህ ቅንጡ እስር ቤት እንደ አውሮፓውያን ዘመን ቀመር አቆጣጠር ሚያዝያ 8 2010 ዓ.ም የተከፈተ ሲሆን ከ248 እስከ 252 እስረኞችን አንደላቆ የማኖር ብቃት አለው። እስረኞቹ እንዲያው በተፈጥሮ ጭንቀት ከክፍላችን አንወጣም፣ ለእስር ቤቱም አዲስ ነን፣ ፈርተናል ካሉም ወጥተው እንዲዝናኑና የተለያዩ እንቅስቃሴዎችን እንዲያደርጉ በየቀኑ የ9 ዶላር ማበረታቻ ገንዘብ ይሰጣቸዋል። በ30 ሄክታር ላይ ያረፈው ይህ እስር ቤት ተገንብቶ ለመጠናቀቅ 252 ሚሊዮን የአሜሪካ ዶላር እና 10 ዓመት ፈጅቶበታል። በእስር ቤቱ ያሉት ታሳሪዎች ከከተማዋ ነዋሪዎችም ሆነ በሀገራችን መካከለኛ የኑሮ ደረጃ ካላቸው ማህበረሰቦች በአኗኗር ይበልጣሉ ቢባል ማጋነን አይሆንም። ታሳሪዎቹ እርስ በርስ ካልተስማሙና ግጭት ውስጥ ከገቡ እንደ ሌሎች ሀገራት እስር ቤቶች በጠባቂዎች አይደበደቡም፣ በምክርና በሽምግልና ይታረቃሉ እንጂ። ከታሳሪዎቹ መሃል አንድ ሶስተኛ የሚሆኑት በእጽ ማዘዋወር የታሰሩ ሲሆን የተቀሩት ደግሞ በዝርፊያ ወንጀል፣ አስገድዶ በመድፈር እንዲሁም በጸብና ሰው በመግደል የተከሰሱ ናቸው። እያንዳንዳቸው ሻወር ቤትና kitchen ጨምሮ የየራሳቸው ክፍል ያላቸው ሲሆን አሁን አሁን በሚያስገርም መልኩ የታሳሪዎች ቁጥር ከጊዜ ወደ ጊዜ በእጥፍ በመጨመር ከ8% ወደ 34% እንዳደገ ይነገራል። ከጸሎት ቤት እስከ ሰውነት ማጎልመሻ ጂም ቤት እንዲሁም በሳሎን ፍሪጅ፣ TV፣ module ሶፋ እና ካሰኛቸው ደግሞ የ video game መጫወት ይችላሉ። እስረኞች የራሳቸውን ምግብ ራሳቸው የሚያበስሉ ሲሆን ከብር ሳህኖች ጨምሮ ከሸክላ የተሰሩ የመመገቢያ ቁሳቁሶችን ያሟላ ቅንጡ እስር ቤት ነው። ሃሊደን Prison ኖርዌይ። በሳምንት ሁለት ጊዜ ከቤተሰቦቻቸው ጋር የሚገናኙ ሲሆን እንደ አስፈላጊነቱ ለታሳሪው እንግዳ ፎጣ፣ አንሶላ እንዲሁም የተለያዩ የጤና መጠበቂያ ቁሳቁሶች ይሰጣቸዋል። እስረኛው ልጆች ያሉት ከሆነ በአሻንጉሊቶች ያሸበረቀና በተለያዩ መጫወቻዎች የተሞላ ክፍል ውስጥ እንዲያስተናግድ ይደረጋል። የእስር ቤቱ ጠባቂዎችም ሆነ የግቢው ፖሊሶች ምንም አይነት መሳሪያ አይታጠቁም። ሃሊደን እስር ቤት የሀገር ውስጥና የዓለም አቀፍ ታሳሪዎችን የሚቀበል ቢሆንም አንዳንድ ማህበረሰቦች እስር ቤቱ ከመጠን ያለፈ ቅንጡ ነው፣ እስር ቤት መደበኛ ሕይወት መምሰል የለበትም ሲሉ ይተቹታል። ታዲያ እናንተ ስለ ሃሊደን እስር ቤት ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ውድ የረቂቅ ዓለም ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።